እግዚአብሔር ሰባት ነገሮችን ይጠላቸዋል። ትዕቢተኛ ዓይንን፣ ሐሰተኛ ምላስን፣ ክፉ ነገር የምትሰማ ጆሮን፣ የሰው ደም የምታፈስ እጅን፣ በሐሰት መመስከርን፣ ወደ ክፉ የምትሮጥ እግርን። መጨረሻ ላይ ግን ሰባተኛይቱን አጥብቆ ይጠላታል ይልና በወንድማማች መካከል ጠብን የሚዘራ፣ ነገር የሚሰራና ወዲያ ወዲህ የሚያደርግ ማለት ነው። የወዲያውን ከወዲህ ብሎ ሰው የሚያጣላ ሰው፣ የነገር ፊት አውራሪ፣ የነገር አርበኛ ሰው ምን ይሆናል? በእግዚአብሔር የተጠላ ነው። የዲያብሎስ ልጅ ነው። ምልክቱ ይሄ ነው። በቃ ባጭሩ እንግዲህ የበሽታው ምልክትና የመዳን ምልክት አይደለም። ያንቀጠቅጥሃል። አዎ። እህል ስትበላ ይመርሃል። አዎ። ራስክን ያዞርሃል። አዎ። ወባ ነው ይባላል አይደል? የበሽታው ምልክት ነው። ይሄም የበሽታው ምልክት ይሄ ነው። መጣላት፣ ተጣልቶ አለመታረቅ፣ ማጣላት የበሽታው ምልክት ነው። የማን ልጅ የመሆን ምልክት ነው? እንዲህ ይላል እሱ። አይሁድ ተሰብስበው ጌታ ምንድን ነው ያሉት? እኛ ወንድሜ አባት አለን አሉት። ማን ነው አባታችሁ? አብርሃም። እናንተ የሰይጣን ናችሁ፣ አባታችሁ ሰይጣን ነው አላቸው። ኧረ አብርሃም ነው፣ ሰይጣን ነው፣ አብርሃም ነው፣ ሰይጣን ነው፣ አብርሃም ነው፣ ሰይጣን ነው አባታችሁ አላቸው። ለምን? ሰይጣን ሐሰተኛ ናችሁ፣ እናንተም ውሸታሞች ናችሁ፣ ግብዞች ናችሁ፣ በልባችሁ ተንኮልን በአንደበታችሁ ፍቅርን የያዛችሁ ናችሁ አላቸው። ግብዞች ናችሁ። እንደገና ሰይጣን ደም አፍሳሽ ነው፣ እናንተም ደም ልታፈሱ ትቸኩላላችሁ፣ ሰውን በነገር ታጠምዱታላችሁ። ስለዚህ ከሰይጣን ናችሁ አላቸው። አብርሃምስ ኢገብረ ከመዝ፣ አብርሃምስ እንዲህ አላደረገ። እናንተ እኔ እውነት ብነግራችሁ ልትገሉ ትፈልጋላችሁ አላቸው። አብርሃም ግን እንኳን ሰው ሊገል ከተመሳቀለ ጎዳና ላይ ቤቱን ሰርቶ የወጣ የወረደውን ያለፈ ያገደመውን ሲመግብ ይኖር ነበር። የአብርሃም ልጆች አይደላችሁ የሰይጣን ልጆች ናችሁ አላቸው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ያለ ኃይለ ቃል። የእግዚአብሔር ልጆች አስታራቂዎች ናቸው። ብፁዓን ገባርያነ ሰላም፣ እርቅን የሚያደርጉ የእግዚአብሔር ልጆች ይባላሉ። በሉ አይዟችሁ። እርቅን የሚያደርጉ የማን ልጆች ይባላሉ? እሺ፣ ራስን ማስታረቅ በሉ፣ ነፍስና ስጋን ማስታረቅ፣ ራስን ከእግዚአብሔር ማስታረቅ፣ ራስን ከሕግ ማስታረቅ፣ ራስን ከሕሊና ማስታረቅ፣ ራስን ከሰው ማስታረቅ፣ ሰውን ከሰው ማስታረቅ፣ ሰውን ከእግዚአብሔር ማስታረቅ፣ መጻሕፍትን ማስታረቅ። ይሄ የማን ልጅ ያስብላል?